አሰላሙ አለይኩም ረህመቱላሂ ወበረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እናንተስ እንዴት ናችሁ? ከኔ ጋር ሁሉም ሰላም ነው እላችኋለሁ ውዶቼ። ዛሬ የመጣሁት ብዙ በሚዲያ ላይ ብዙ እህቶቻችን 18 ዓመት ተቀምጠን እናታችን በልታን፣ 15 ዓመት ተቀምጬ እናቴ ከርታኝ፣ 7 ዓመት ተቀምጬ እናቴ ከርታኝ ይባላል። ለነገሩስ እናት ወደር አላት እንዴ? እናት ሚዲያ ላይ የምትወቀስ ናት ወይ ነው? እናት አታጠፋም አይደለም፣ ግን እናት ሚዲያ ላይ የምትወጣ ነው ወይ? እናት ሚዲያ ላይ የምትወቀስ ናት ወይ? እናት ወደር አላት ወይ ነው? እኔ እናት እርግጥ አታጠፋም አይደለም። እናት ብታጠፋ እናቶቻችንን መምከር አለብን። እናቶቻችንን ፍጹም አይደሉም እኮ፣ ነገኛም እናት እንሆናለን። እናቶቻችን ፍጹም አይደሉም። ሊሳሳቱ የዚህን የአረብ ሀገር ስቃይ ስለማያውቁ ሊሳሳቱ ገንዘብ ሊያጠፉ ይችላሉ። ግን እናት ሚዲያ ላይ ተወታ የምትወቀስ ናት ወይ? እናት እኮ 9 ወር ወልዲያ፣ 9 ወር አርግዛ ማለት ነው፣ ይቅርታ፣ 9 ወር አርግዛ፣ 9 ወር አርግዛ ወልዲያ 2 አመት ሙሉ ጡት አጥብታ ወይም 3 አመት ስንት ለአቅመ አዳም ያደረሰች እናት ናት። እናት እንግዲህ እንደ ቀላል ነገር አትታይም ውዶቼ። እና ልጅቱ ምን አለች? 18 አመት አረብ ሀገር ተቀምጬ ለእናቴና ለወንድሞቼ እነሱን ሳስተዳድር ነበረ። እነሱ ከማስተዳድረው ሌላ 1.5 አስቀምጬ ነበረ። 1,500,000 ማለት ነው። ከዛ 18 አመት ሲሞላኝ ወደ ሀገሬ እንዲያጠቃላይ ልመለስ ስል ጓደኛዬ ቤዛዬን አቃጥዬ ነበር መለሰው። ቤዛሽን አታቃጥሊ፣ ደርሰሽ የጎደለሽ ካለ ተመልሰሽ መምጣት ትችያለሽ ስትለኝ ሳላቃጥል ሄድኩኝ። ስሄድም ያችው ጓደኛዬ ቤት ግዢኝ፣ የኔኑ ቤት አስቀሪው ብላለችኝ አለች። ቤቱ ናዝሬት ነው አለች። ከዛ የጓደኛውን ቤት ልታስቀር እናቴ ብሩ አለ ወይ እና የጓደኛን ቤት ላስቀር ነው፣ ብሩን እናውጣና እንክፈል ነው አለቻት። ስትላት እኔ እስቲ ቆይ እናየዋለን ያለውን ብር ብላ እናቴ ላይ የሆነ ነገር ተነበበኝ አለች ልጅቱ ማለት ነው። ከዛ በሌላ ጊዜ ሄደን ስናየው 12,000 ብር ብቻ፣ ከ1.5 12,000 ብር ብቻ ነው ያለው አለች። እና በድንጋጤ ወደቅኩኝ አለች። እና የራስም የአእምሮ መጨናነቅ ሁላ ምናምን ያዘኝ። የአእምሮ ጭንቀት ሊደርስብኝ የቻለው የብሩ መጥፋት ብቻ ሳይሆን የታላቅ ወንድሜ ነው። የትም ስትጨማለቂ ኑረሽ ዛሬ ብር ማለት ሻለኝ አለች። እናቴቱ ግን ልጆቹ አንደኛው ሲያገባ ሲመዝ፣ አንደኛው ሲያገባ ሲመዝ ልጆቹ ናቸው ወንዶች ልጆች የጨረሱት ብላ ያለችው ማለት ነው። አስቡት እንግዲህ ወንድሞቿ ብሩን ያጠፉትን እናቲቱ ያዥ ስላለቻት ብቻ እናቷን ሚዲያ ላይ አውጥታ ቸበቸበቻት። እናት በምድር ላይ ስትኖር ቀላል ይመስልሻል፣ ግን የእናትን ጥቅምና ጉዳት ከዚህ ከዓለም ስትጠፋ ላትመለስ ስታጫት ነው የእናትን ጥቅምና ጉዳት የምታገኘው የምታውቂው ማለት ነው። አንዲቱም እንደዚሁ ሳኡዲ አረቢያ የምትኖረው 7 አመት ተቀምጬ ለእናቴ ስልክ ስልክ 7 አመት ሆኖ ተለታት አንድ ቀን ብር አቋረጥኩና ስደውልላት በተደጋጋሚ በሶስተኛው ወር ብር ለምን አትልኪም ብዬ ብላ ስትለኝ እኔ አሁን የራሴ የሆነ ብር መያዝ እፈልጋለሁ ለራሴ፣ እንግዲህ መንጫዬ ስለደረሰ ለቤት መስሪያ መቼም ልኬልሻለሁ ብዬ ስላት ቤትማ የለሽም ብላለችኝ። እናቴ ያለኝን ሁሉ ከዳችኝ ብላ ይችን በሚዲያ ላይ አወጥታለች። አስቡ እንግዲህ ጎረቤት ስጠይቅ አዎ ምንም ነገር ቤትም እንደሌላት ቦታም እንዳልተገዛላት ነገሯት። እንደዛ ሆነ። ግን እናቶቻችን አያጠፉም አይደለም። እናቶቻችን ግን ሚዲያ ላይ የማቅረብ ብቃት አለን ወይ? ማንኛውም YouTuber እያነሳ እናትን ያብጠቀጥቃታል። የራሴን እናት ሚዲያ ላይ እኔ ማውጣት አልፈልግም፣ ግን የሰውን እናት ዘቅ ከፍ አድርጌ እንዴት እናታችንን እንትን እንነግድባታለን?
ዩቱበሮች ለጥቅማቸው ነው የሚነግዱት። እኛ ግን እናቱን የሚወድ እናትን አያብጠቀጥቅም። ብታጠፋ እንኳን አንዲት ሴት ሚዲያ ላይ እናቷን በብስጭት በስሜት እናቷን እንኳን ሚዲያ ላይ ብታወጣት ታይ ብለው መቆጣት አለ እንጂ እናትን ሚዲያ ላይ ማብጠቅጠቅ ተገቢ አይደለም። የኔን እናት የምወድ ከሆነ የሁሉንም እናት እወዳለሁኝ። እናት እናት ናት። እናት ወደር የላትም። የእናት ጥቅሙ አንዳንድ ሰዎች አሁን በዱንያ ላይ ስላለች ላይመስላችሁ ይችላል። ላትመለስ ስትሄድ ግን ይጸጽታችኋል። ገንዘቡም ጠፍቷል። መልሶ እናታችሁን አታችሁ ሚዲያ ላይ አስጥታችኋት ተገቢ አይደለም። የእናቶች በየአመቱ ነው የሚከበረው። የእናቶች ግን ሁልጊዜ በየወርም ቢከበር እውነቴን ነው እንትን አይልም ማለቴ ነው። እና ስለዚህ ውዶቼ ጥንቃቄ እናድርግ። እናቶቻችንን ሚዲያ ላይ እያወጣን በልታን ቀምታን እያልን የእናቶቻችንን ስም ባናነሳ የተሻለ ይመስለኛል። እኔ እውነቴን ነው፣ ሀቂቃ ነገር ነው። እናት እኮ በጨለማ ፀጉራችን ውስጥ እንደዚህ ዲያብሳ ቅማል የምትገል ናት። እናት ለምን ትሙት ትህድ ያጎንብሳ ቅማል ትገላለች በጨለማ ዲያብሳ። አዎ እናቶቻችን እንደዚህ ተኝተን እንደዚህ ፀጉራችን ዲብስ ዲብስ አድርገው የሆነ ነገር ቅማልም ይሁን ሌላም ነገር እንደዚህ እንኳን ትብለው ፀጉራችንን እንኳን ተኝተን የሚደባብሱ ነው። እናት ወደር የላትም። ቢያንስ ቢያንስ እንኳን አስተዳደጋችንን ማስታወስ አለብን። እንዲያሁኑ እንኳን በንበርስ አልብሰው አይደለም ያሳደጉ እናትና አባቶቻችን። እናት 2 አመት ሙሉ 2 አመት ተዛ በላይ እስከ 3 አመት እስከ 4 አመት እስከ 5 አመት ያስቸግራል። በሽንት ተጨማልቃ ያሳደገችን እናት ናት። አክካ ለልጅ ብላ ተቦሳቅላ እና እናቶቻችን አያጠፉም አይደለም። ቢያጠፉ ግን ሚዲያ ላይ እንዴት የምን ያህል ጭካኔ ቢኖረን ነው። እናት ብቻ አይደለም የጨከነችው፣ ልጅም ጨክናለች። እናትን ሚዲያ ላይ አውጥቶ ማስጣት ማለት በጣም ከባድ ነው። እናት እኮ አንዲት ፍሬ ናት፣ አንዲት ናት። እንዴት እንደምናስብ ብቻ እኔ እንጃ አልገባይ ብሏል። አንዳንድ እህቶቻችን እኔ እንጃ ያለማወቅ መሰለኝ። እስቲ ቆም ብላችሁ አስቡ። የእናትን ጥቅምና ጉዳትን አስቡ። ቤታችን የግል ቤት እንኳን ቢኖረን ቤታችን በልተን ጠጥተን እናት ቤት ስንመጣ ምን ሆዳችን ቢሞላ የእናት እንጀራ ይጥማል፣ የእናት እጅ ይጣፍጣል። ሽራፊም ቁራሽ ነገር ትሆን ይጣፍጠናል፣ በእናታችን እጅ ማለት ነው። እና ጥንቃቄ እናደርግ፣ የእናቶቻችንን ልብ አንስበር። እናት ወደር የላትም ውዶቼ። እና በስሜት ተነስተን እናቶቻችንን የመዝለፍ ብቃቱም ሞራንም የለንም። አንዳንድ ሚዲያዎች የራሳቸውን እናቶች በጣም እንደሚወዱ እናቶቻችንን በጣም እንደሚያከብሩ እየተናገሩ የሰውን እናት ግን ይዘው የሚያንጠለጥሉ አሉ። እናት አታጠፋም አይደለም። ተጠንቀቁ። እናታችሁ ትበላባችኋለች፣ ተጠንቀቁ። እናት አታጠፋም። እርግጥ ልጅ ሊያሳስት ይችላል። አብሯት የተቀመጠ እንደዚህ ልጅቱ እንዲያለችው ወንድሞችሽ እየወሰዱ እያገቡ ነው ብሩን የጨረሱት እንዲያሏት። አዎ ወንድም ላያስብ ይችላል። ወንድም ላያስብ ይችላል። አዎ ቀይ ሲያገባ ቀይ ዲያማ ሊፈልግ ይችላል። ያንን ብር አንጪ አውጪ እናቴ እናቱን ያስገድዳታል። አንዳንድ ጋጠ ወጥ ማለት ነው። አንዳንድ ጋጠ ወጥ ወንድ ያስገድዳል። ወንድምሽን ውቀሽ ችግር የለውም። ግን እናት እንዴት ትወቀሳለች ነው። ቢያንስ 9 ወር ሆዷ ውስጥ ተኝተን 2 ዓመት ጡት አጥብታን እናቶቻችን እኮ በወገባቸው እኛን ተሸክመው በፊታቸው ደግሞ ወይም በሽንጣቸው የሆነ ነገር ተሸክመው ነው። በሽንጣቸው የሆነ ነገር እኛን ተያዙ፣ በወገባቸው የሆነ ነገር ተሸክመው ነው ያሳደጉ። እናት ክብር አላት። ዩቱበሮችም ከራሴ ጀምሬ ብናብጠቀጥቅ ሁሉም ለሀጃው ነው።
ግን እናትን እንዴት እናብጠቀጥቃለን? እናት ክብር አላት። እናት አምሳያ የላትም። እናት እኔ እንጃ ብቻ እንዴት ብዬ እንደምገልጻችሁ ብቻ አላውቅም። እንዴ እንዲህ ያለማስተዋልም ይሁን አለምንም ይሁን በስሜትም ይሁን ተነስታችሁ እናቴ እንደዚህ አድርጋኝ እንደዚህ አድርጋኝ ሚዲያ ላይ ቤተሰብ የለም ዘመድ የለም። በዘመድ እናታችሁን አትወቅሱም። ወንድም ቢከፋ እህት የለም። አንዱ ወንድም ቢከፋ አንዱ አይኖርም። እንዴት ሚዲያ ላይ ወጥታችሁ እናትን እንዴት ታብጠቀጥቃላችሁ? እንዴት እናትሽን ሚዲያ ላይ እንዴት ታሰጫታለሽ? የምን ያህል ጭካኔ ቢኖርሽ ነው? አንቺ ነገ እናት አትሆኝም። ነገ አንቺ ደግሞ ልጅ እንደዙ ታሰጣሻለች ማለት ነው። እና ውዶቼ ቆም ብለን እንሰብ። እናት ወደር የላትም። እናት ወደር የላትም ውዶቼ። እና ለእናት ክብር ይገባታል። እናት ክብር ይገባታል። እናት ብታጠፋም አጠፋች ተብሎ ሚዲያ ላይ የምትወጣ እናት የለችም። እናት የሁሉም እናት አንድ ናት። እኔ እናቴን የምወድ ከሆነ የሁሉንም እወዳለሁኝ። እናትን ሚዲያ ላይ በምን ጭካኔን አውጥቼ እናቴ በላችኝ፣ እናቴ እንደዛ አለችኝ ብዬ ማውጣት የምችለው? እና ሁላችሁም ቆም እያላችሁ እሰቡ ውዶቼ። እናታችሁን ሚዲያ ላይ አታሰድቡ። ምን ስሜተኛ ብትሆኑ ስሜታችሁን መቆጣጠር አለባችሁ። እናቶቻችን እንዴት እንዲያሳደጉን ሁላችሁም የምታውቁት ናችሁ። እናት ዛሬ የሌለው እናታችንን እውነቴን ነው ምጽዋት ከፍለው እናታቸውን የምትመጣ ቢሆን እናት የሌላቸው ማንጣት የሚፈልጉ አሉ። እናንተ ደግሞ በዱንያ እያለቻችሁ አልሐምዱሊላ ማለት አለባችሁ እንጂ ሚዲያ ላይ ማውጣት የለባቸውም። እና ይህንን ይመስላል እላችኋለሁ ውዶቼ። በዚሁ አጋጣሚ subscribe፣ like፣ share እንዲሁም የደወል ምልክቷን እየተጫናችሁ ቤተሰብ የሆኑ ኢንሻአላህ በሌላ ቻናል እመለሳለሁኝ። አሰላሙ አለይኩም ረህመቱላሂ ወበረካቱ።